በ1880ዎቹ የሚጀምረው የኢትዮጵያና ጣሊያን ግንኙነት በበርካታ ፈተናዎች ውስጥ ቢያልፍም ከድህረ ጣሊያን ጦርነት በኋላ በ21ኛው ክፍለ ዘመን በአዲስ መልክ ተጠናክሮ ቀጥሏል። በተለይም ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ ማግስት የረጅም ዘመን ዕድሜ ያላቸው ሀገራቱን ይበልጥ ለማስተሳሰር የሰሯቸው የዲፕሎማሲያዊ ግንኙነት ስራዎች ግንኙነቱን ወደ ላቀ ደረጃ አሸጋግረውታል። ከቀድሞው የጣሊያን ጠቅላይ ሚኒስትር ጁሴፔ ኮንቴ አንስቶ በባለብዙ ወገን እንዲሁም አዳዲስ የትብብር መስኮችን በተሻሻለ የኢንቨስትመንት መጠን ለመከወን የሚያስችላቸውን ቁልፍ ስራዎች የሰሩት ጠቅላይ ሚኒስትሩም ጣሊያንን የኢትዮጵያ ልማት ቁልፍ አጋር እንድትሆን አስችሏታል። የጣሊያን ጠቅላይ ሚኒስትር ጆርጂያ ሜሎኒ ጥቅምት 11 2015 ወደ ኃላፊነት ሲመጡ በአጭር ጊዜያት ውስጥ የሀገራቱን ግንኙነት ይበልጥ ለማጠናከር ጠቅላይ ሚኒስትር አብይ አህመድ ወደ ሮም ማቅናታቸው የሚታወስ ነው። ይህ የዲፕሎማሲ ስራ ባስገኘው ውጤትም ጆርጂያ ሜሎኒ በወራት ልዩነት ወደ አዲስ አበባ እንዲያቀኑ ያስቻለና ሁለገብ ግንኙነትና ትብብሩን ያጠናከረ ሆኗል። በወቅቱ ጣሊያን ያደረገችውም 180 ሚሊዮን ዩሮ እርዳታ የኢትዮጵያን የአገር በቀል የኢኮኖሚ ማሻሻያ ፕሮግራምና የ10 ዓመት የልማት እቅድ ለማስቀጠል አይነተኛ ሚና ተጫውቷል። ይህ በየጊዜው እየጠናከረ የመጣ ግንኙነት ኢትዮጵያና ጣሊያን በጤና፣ በግብርና፣ በባህላዊ ቅርስ ጥበቃና ሌሎችም ዘርፎች በሰጥቶ መቀበል መርህ በቅንጅት እንዲሰሩ አስችሏቸዋል። ከወራቶች በፊትም ጠቅላይ ሚኒስትር አብይ አህመድ ወደ ጣሊያን ሲያቀኑ የተደረገላቸው አቀባበል ይህንን የሚያመላክት ነው። ኢትዮጵያ በጣሊያን በኩል የተሻለ ቦታና ዋጋ እንዲሰጣት የሚያስችሉ ስራዎች በዲፕሎማሲያዊ ጥረት ብቻ የተገኙ ሳይሆኑ በሰርቶ ማሳየት ተግባርና እውቅና ጭምር የተደገፉ ናቸው። ለዚህ ደግሞ ማሳያው ጠቅላይ ሚኒስትር አብይ አህመድ መቀመጫውን ሮም ባደረገው በተመድ የምግብና የእርሻ ድርጅት ፋኦም የአግሪኮላ ሜዳሊያ መሸለማቸው አንዱ ነው። ይህ ሽልማት ጠቅላይ ሚኒስትር አብይ በምግብ ዋስትናና በተመጣጠነ የምግብ አቅርቦት ላሳዩት ራዕይና አመራር የተበረከተ ሲሆን በተለይም በስንዴ ምርት ራስን ለመቻል በተከተሉት ፈጠራዊ መፍትሄ የተገኘ ነው። ሌላኛው ደግሞ ኢትዮጵያ ሁለተኛው የተባበሩት መንግስታት የምግብ ስርዓት ጉባኤ እንድታዘጋጅ መመረጧ ነው። ይህ የሆነበት ምክንያት የምግብ ስርዓትን ለማዘመን በወሰደቻቸው እርምጃዎችና ባገኘችው ውጤት ነው። ይህም ለኢትዮጵያ የነገውን ጉባኤ ማዘጋጀት እንደ ድርብ ድል የሚያስቆጥርላት ነው።